ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች በሙሉ ሰላም እንደምናላችሁ፣ ደህና ናችሁ? እኔ በጣም ደህና ነኝ። እንግዲህ ዛሬ የመጣሁበት ምንድን ነው፣ ዛሬ በአዲስ አበባ ላይ የተፈጠረ ነገር በጣም ስለ አሳዘነኝና ውስጤን ስለነካው ነው የመጣሁት ማለት ነው። እንግዲህ ሁላችንም እንደምናውቀው አብዛኞቻችን የሰማነው የሚያየነው ይመስለኛል ማለት ነው። እና በጣም ልብ የሚሰብር ነገር ነው የተፈጠረው ማለት ነው። እንደው ብቻ ወዴት እየሄድን እንደው አላውቅም። ሀገራችን ላይ ምን እየተፈጠረ እንደው የመጨረሻው ዘመን ነው ወይ የደረሰው? ከምን ላይ ነው ያለ ነው? በቃ ምን እየተፈጠረ ነው በጥቅሉ ማለት ነው። ምን እየተፈጠረ እንደሆነ አናውቅም። ብቻ ወዴት እየሄድን ነው? ሀገራችን የአውሬ አገር ልትሆንብን ነው። ሀገራችን ወደ ምን እየተቀየረችብን ነው? የሰው መኖሪያ ሳይሆን የአውሬ መኖሪያ እየሆነች ነው። በዚህ ሰዓት አውሬ እንኳን ራሱ እየበለጠን ነው። በጣም ያማል፣ ይዘገንናል። ለማመን ሁሉ የሚከብድ ነው። ማለት እኔ እንጃ ምን ማለት እንዳለብኝ አላውቅም። ግን እነዚህ ህጻናቶች በጣም ህጻን ናቸው። እንኳን አይደለም ኧረ በስመ አብ እኔ ለመጥራት ሁሉ ይከብደኛል። እንኳን አይደለም እንትን ለማለት ራሱ በጥፊ እንኳን ልንመታቸው የሚያሳሱ ህጻናቶች ናቸው። ህጻናቶች ውስጣቸው ንጹህ ነው። ንጹህ ወረቀት ናቸው። ምን በበደሉ ነው? ምን አደረጉ? ምን ተፈጠረ? እንዴት ነው እጅስ የሚጨክነው? እንዴት ነው ውስጥስ የሚጨክነው? እንዴት ነው የጨከነላት? እነዚህ ህጻናቶች በጣም አያሳዝኑ? ለማየት እንኳን ያሳሳሉ፣ እንኳን ለመግደል ማለት ነው። ህጻናት ምንም የማያውቁ ንጹህ ወረቀት ናቸው። ምንም ያልተጻፈባቸው ተንኮል፣ ሸር የማያውቁ ንጹህ ወረቀቶች ናቸው። እነዚህ ልጆች አሁን አይደለም ለመግደል ለማየት እንኳ በጣም ያሳሳሉ። በጣም ነው የሚያሳሱት። እንዴት ነው የጨከነችው? የምር ግን ጤነኛ ነች? ሀገራችን ላይ ግን ምን እየተፈጠረ ነው? አረ አቤቱ ሆይ፣ አረ ፈጣሪ ሆይ፣ አረ ተው መልስልን። አረ ሀገራችንን መልስልን። አረ ወዴት ነው እየሄድን ያለ ነው? ወዴት ነው እየሄድን ያለ ነው? እኔ እንጃ። አሁን አሁን በተለይ አዲስ አበባ ላይ የሚፈጠሩ ነገሮች ህጻናቶች በጣም እያለቁ ነው። ብዙ ብዙ ነገር ነው ሀገራችን ላይ እየተፈጠረ ያለው። ልናስበው ጭራሽ ልናስበው አይደለም ለመስማት ራሱ ለጆሮ የሚቀፍ ነገር ነው እየሰማን ያለ ነውና ብቻ ፈጣሪ ይቅር ይበለን። ፈጣሪ ተቆጥቶብናል። እግዚአብሔር ይቅር ይበለን። እግዚአብሔር በቃ እኔ እንጃ አላቅም። ሀገራችን በጣም ታበላሽታለች። ሀገራችን ደጎች እያለቁ ክፉዎች እየነገሱባት ነው ያለችው። የሰው ልጅ እንደ አውሬ የሚታረድበት፣ የሰው ልጅ እስበሱ እንደ አውሬ የሚነካከስበት ጊዜ ነው የደረሰው። በዚህ ሰዓት የምር አውሬ አውሬ በልጦናል እኛን ማለት ነው። እንዴ በጣም እስበሳችን መዋጋት እስበሳችን መባላት ሳያንሰን አሁን በህፃን ልጅ ላይ የሚጨክን እጅ የሚጨክን አንጀት በስማም። አረ ምንድን ነው? እናት አባቶቿ የወለዶቻቸው እነዚህ ህፃን ልጆች እንዴት እንደቻሉት አላውቅም። እኔ ውስጤን የተነካው የምር የወለደ ያውቀዋል ይህንን ስሜት ማለት ነው። ስሜቱ አብዛኞቻችን ላይ ገባን ይችላል ቦታው ላይ ስላላደለን ጫማችን እነሱ ጫማ ላይ ስላልረገጥ ነው ማለት ነው። ግን እነዚህ ህጻናቶች በቃ ለማየት እንኳ ይሳሳላቸዋል። አይደለም እዚህ ደረጃ ለመድረስ አይደለም ህጻን ልጅ ሲያጠፋ እንኳ እጃቸውን ለመቆንጠጥ እንሳሳላቸዋለን። ቆንጥጠን ከጥፋታቸው ለመመለስ እንኳ ራሱ ማለት ነው። እነዚህ ልጆች ምንም አያውቁም። ምንም የሚያውቁት ነገር የለም። እንደው ሌላ እንኳን እዚህ ደረጃ የሚያደርስ እንደው ከወላጆቻቸው ጋር ጠብ እንኳ ቢኖራት የሆነ ነገር እንኳ ቢኖራት ህጻናቶቿ ላይ ለምን ፈረደችባቸው? ህጻኖቹ ላይ ለምን ፈረደችባቸው? ህጻኖቹ ምን ያርጉ? ህጻኖቹ እኮ ምንም አያውቁም። ንጹህ ወረቀት ናቸው። እናት አባት ባጠፋ ልጅ ለምን ይወቀሳል? በእርግጥ እኔ ምክንያቷን አላውቅም፣ ግን እንደው ችግሯ ምንድን ነው? ህፃን ላይ የጨከነችበት ችግር ይህን ያክል እዚህ የሚያደርስ ችግር ምንድን ነው? እንዴት ነው እጇ የቻለላት? እጇስ እንዴት ነው? ውስጧስ እንዴት ነው የቻለላት? በቃ ምን ማለት እንዳለብኝ አላውቅም። ውስጤ ነው የተነካው በጣም በጣም። በተለይ እናትና አባቶቻቸውን ሳስባቸውማ እኔ እንጃ። ኧረ በጣም ነው የሚዘገንነው። በጣም በጣም ይዘገንናል። እግዚአብሔር አምላክ ግን ይህን ነገር አገራችን በቃ እየተቀየረች ከሰውነት እየወጣን ከወደ አውሬነት፣ ከአውሬነትም አልፈን ሌላ ፍጡር እየሆንን ያለ ነው። ይህ ነገር መቼ እንደሚበቃን፣ መቼ እንደምትመለስና እንደ ሀገር እንደምትቀጥል ሀገራችን አላውቅም። ብቻ የህፃኖች አምላክ ይፍረድ፣ የህፃኖች አምላክ ይፍረድ፣ የነዚህ ደም ይፍረድ፣ የነዚህ ህፃን ልጆችን ቦቀቅላ ምንም የማያውቁ ንጹህ ወረቀቶች ይፍረድ። እኔ እንጃ፣ በጣም ውስጤ ነው የተነካው፣ ውስጤ ተነክቷል። የምር በጣም ነው፣ ማሰብ ሁላ አልችልም፣ አላቅም። ብቻ የነሱ ደም ይፍረድ፣ የነሱ ደም ይፍረድ፣ የህፃናት ደም ይፍረድ። ፍትህ ለህፃናት፣ ፍትህ ለህፃናት፣ ምንም ለማያውቁት ህፃናቶች። እባካችሁን፣ እባካችሁን በህፃናት ላይ አትፍረዱባቸው። ህፃናቶች ምንም የማያውቁ ነጭ ወረቀቶች ናቸው። ኡፍ፣ በጣም ነው የሚከብደው፣ በጣም ይከብዳል። የምር በጣም። እና ሁላችሁም ውድ የሀገሬ ልጆች፣ የእነዚህ ልጆች ደም ፍትህ ማግኘት አለበት። በጣም የሚያሳዝን ነገር ነው። ወላድ ማየት አይችልም ይህንን ማለት ነው። የሚችል ሰው ወይም ጥሩ ልብ ያለው ሰው ነው የእነዚህ ልጆች እንትን ማየት የሚችለው እንጂ ወላድ አየው ይሄንን ማለት ነው። እና ሁላችንም ተረባርበን የነዚህን የህፃን ልጆች ደም ፍትህ ማስገኘት አለብን ማለት ነው። ሁላችንም እንጩህላቸው። አገራችን ላይ አሁን ህጻናቶች ይሰረቃሉ፣ የተገደሉ ይገኛሉ። እነዚህ ብቻ አይደለም፣ ብዙ ብዙ ናቸው፣ ብዙ ናቸው። በውጭ እየተሰረቁ፣ በትምህርት ቤት እየተሰረቁ፣ እዛው ህይወታቸው እያለፈ አስክሬናቸው የተገኘ ብዙ ናቸው። ቤቱ ይቁጠረው። ስለዚህ ህጻናቶች እንደው ቢያንስ ህጻናቱ ምንም የማያውቁት ህጻኖች እንዲኖሩ እንፍቀድላቸው። መቼም እኛ በኃጢአታችን እንቀጣ፣ ግን እነዚህ ህጻናቶች ምንም አያውቁም። ምንም የማያውቁ ነጭ ወረቀት ናቸው። ቢያንስ እነሱ እንዲኖሩ፣ እንዲቦርቁ፣ እንዲጫወቱ፣ ተጫውተው እንዲጠግቡ እንፍቀድላቸው። እባካችሁን፣ እባካችሁን በህፃናት ላይ አትፍረዱባቸው። ህጻናቶች ይደጉ፣ ይቦርቁ፣ ይጫወቱ፣ ሩጠው ሳይጠግቡ ባጭር አንቅጫቸው እላለሁ። የኔ የዛሬው መልእክቴ ነው። ፍትህ ለህፃናት እላለሁኝ። እንግዲህ ለሁሉም ይህንን ለሚያደርጉ ሁሉ ልቦና ይስጣቸው። እጃቸውን ለስለት የሚሮጠው ለስራ ይሮጥላቸው እና ውድ ሀገሬ ልጆች፣ ሁላችሁም ለነዚህ ህጻናት ፍትህ ፍትህ እያልን ወደፊትም ላሉ ህጻናቶች ለዕጣ ፈንታም ለሁሉም ይሄ ነገር እንዲቆም አስተማሪ ቅጣት ማግኘት ስላለባቸው አስተማሪ ቅጣት እንዲሰጣት ሁላችንም የበኩላችን እንወጣ እላለሁኝ። እስካሁን ስለተከታተላችሁ በጣም ነው የማመሰግነው። ቪዲዮውን like፣ share፣ comment በማድረግ አበረታቱኝ ማለት ነው። ፍትህ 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 ለህፃናት።